የህዳሴ ግድብ የሶስትዮሽ ድርድርን በተመለከተ አዲስ ነገር የለም ያሉት ቃል አቀባይ አምባሳደር ዲና ሙፍቲ የግድቡ የተወሰኑ ተርባይኖች የመጀመሪያ ኃይል የማመንጨት ጊዜ የተቃረበ በመሆኑ የድርድሩም ይዘት መልኩንም እየቀየረ ነው የሚሄደው ብለዋል። ኦነግ ሸኔ የተባለው አሸባሪ ቡድን በሞያሌ ኬንያ ድንበር እያደረገ ነው ስለተባለው መስፋፋትና ድንበሩን ለመውጫ መግቢያነት መጠቀሙን ብሎም ከፍተኛ የአደንዛዥ እጽ ዝውውር እያደረገ ስለመሆኑ በተመለከተ ለቀረበላቸው ጥያቄም ቃል አቀባዩ መንግስት አስፈላጊውን ነገር ያደርጋል የሚል ምላሽ ሰጥተዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አዲስ አበባ ውስጥ ቦሌ ክፍለ ከተማ ወረዳ 4 ዛሬ ከቀትር በኋላ የደረሰ የእሳት ቃጠሎ በርካታ የንግድ መደብሮችን አንድዷል። ቃጠሎ በሰው ሕይወትና አካል ላይ ያደረሰው ጉዳት እስካሁን ስለመኖር አለመኖሩ በግልጽ የተባለ ነገር የለም። ይሁንና በንብረት ላይ ከፍተኛ ጉዳት ማድረሱ እየተነገረ ነው። የአዲስ አበባ ወኪላችን ሰለሞን ሙጬ ቃጠሎው እንደተነሳ በአካባቢው ነበረ። አሁንም መስመር ላይ ነው። ሰለሞን ትሰማኛለህ?
ይሰማኛል። እየሰማው ነው ነጋሽ።
እሳቱ መጥፋቱን ሰምተናል። ዛሬ በኢትዮጵያ አቆጣጠር ወደ 11 ሰዓት አካባቢ በሰው ሕይወት ላይ ያደረሰው ጉዳትም የለም ነው የተባለው። በንብረት ላይ የደረሰው ጉዳት ምን ያክል ይሆናል? የገመቱ ወገኖች አሉ? ምናልባት ባለሀብቶች ወይም ደግሞ የመንግስት ባለስልጣናት?
ከመንግስት በኩል እስካሁን የተሟላ የደረሰውን ንብረት ውድመት ምን ያህል ነው የሚለውን የወጣ መረጃ የለም እኔ እስካገኘሁት መረጃ ድረስ። ነገር ግን የአካባቢው ሰዎች፣ እኔም በቦታው እሳቱ እንደተነሳ አካባቢ ደርሼ ስለነበር ከዛም በኋላ ያነጋገርኳቸው ወደ 5 የሚደርሱ የተለያዩ መጋዘኖች፣ አንድ ትልቅ መጋዘን አለ። ከዛ ውስጥ ግን የተለያዩ ደግሞ ግለሰቦች ተከራይተዋቸው የሚኖሩ ወይም የሚጠቀሙባቸው መጋዘኖች 5 ያህል ከፍተኛ የሆነ ያው የግንባታ እቃዎች ናቸው የሚሸጡባቸው የሚከማቹባቸው። የግንባታ እቃዎች ደግሞ ውድነት ያላቸው ናቸው። እነሱ ሙሉ በሙሉ መውደማቸውን ነው የገለጹልኝ። እኔም በቦታው ላይ ስመለከት እንደነበረ ከፍተኛ የሆነ የመንደድ ሁኔታ ስመለከት ነበረ በንብረቶቹ ላይ እና ንብረቱ ይሄ ነው ባይባልም እስካሁን ባለው ሁኔታ ከፍተኛ የሆነ ውድመት ሊደርስ እንደሚችል እኔም ባይኔ የተመለከትኩት ነው ነጋሽ።
አዎ፣ በቪዲዮ ላይም የላክልን ቪዲዮ ላይ አይተነዋል። ቃጠሎው በጣም ከፍተኛ ነው። ብዙ ቤቶች የፈራረሱ ወይም የነደዱ ይመስላል። ውስጡ የነበረው ንብረት መጠንም እንግዲህ ምናልባት ወደፊት ይታወቅ ይሆናል። ግን ምክንያቱ ምንድን ነው ተባለ? እንዲያው ፖሊስ፣ የእሳት አደጋ ሰራተኞች ወይም ሌሎች የአካባቢው ነዋሪዎችና ባለስልጣናት የተናገሩት ነገር አለ ይሆን ስለ ቃጠሎ መነሻ?
ይህንን በተመለከተም ለመጠየቅ ሙከራ አድርጌ ነበረ። በተለይ የሚመለከተው የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞን ማምሻውን ጠይቄያቸው ነበር። ነገር ግን እስካሁን የአደጋው መነሻ ምክንያት ምን እንደሆነ ገና እየተጣራ መሆኑንና የደረሰው ንብረትም ገና እየተጣራ ነው የሚል ምላሽ ነው የሰጡኝ። ነገር ግን አዎ የጠፋው ንብረት እስካሁን ምን ያህል ነው የሚለው ገና እየተጣራ መሆኑን ነው የገለጹልኝና በትክክል ይሄ ነው ብሎ መናገር አይቻልም አሁን ባለው ሁኔታ ማለት ነው። ወደፊት ግን ይታወቃል ተብሎ ነው የሚታሰበው ማለት ነው። እንግዲህ የተጣራ መረጃ ሲኖር።
የተቃጠሉት ቤቶች ወይም የንግድ መደብሮች የመንግስት ናቸው፣ የግል ናቸው፣ የማን እንደሆኑ ይታወቃል ወይስ የተቋማት የሌሎች ድርጅቶች?
እንደሰማሁት ከሆነ ከአካባቢው ሰዎች ጠይቄ የተከራዩቸው ናቸው። መሀል ላይ ነው ያሉት። መሀል ላይ ማለት በአትላስ የሚባለው ሆቴል አካባቢ እንደዚሁም ከቅዱስ ኡራኤል ቤተክርስቲያን አካባቢና በጸጋ የሚባል ትልቅ ሆስፒታል አለ። እዚህ መሀል ላይ ያሉ ናቸው እና በኋላ ላይ እንደሰማሁት ከሆነ የቤተ ክርስቲያኑ ትልቅ አዳራሽ አለ ወይም መጋዘን፣ ከሱ ግለሰቦች ተከራይተው እየተጠቀሙባቸው የነበሩ እንደሆኑ ነው የሰማሁትና ዋናው አስፋልቱ መሀል ላይ ሱቆች አሉ ፊት ለፊት ማለት ነው። ከሱ ጀርባ ውስጥ ላይ ነው ያሉት እና ትንሽ እሳቱንም ለማጥፋት አስቸጋሪ አድርጎት የነበረው አንዱ ምክንያት እኔ እንደተመለከትኩት ተሽከርካሪ ለመግባት አስቸጋሪ ነበርና ረጅም ገመዶችን መጠቀም የግድ ይላቸው ነበርና የቤተ ክርስቲያኑ እንደሆነ አንዳንድ ግለሰቦች እዛው አካባቢ ያሉ ነግረውኛል፣ በወቅቱ ማለት ነው።
በጣም አመሰግናለሁ ሰለሞን ሙጬ ከአዲስ አበባ። እንደተለመደው እንግዲህ የደረሰውን ጉዳት መጠን ወደፊት ተከታትለህ ለአድማጮች ታሳውቅልናለህ የሚል ተስፋ አለን። መልካም ምሽት ሰለሞን።
በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ
ይቅርታ። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች ከትናንት በስቲያና ትናንት ያከበሯቸው የከተራና የጥምቀት በዓላት ድሬዳዋ ውስጥ በሙስሊም ነዋሪዎች ድጋፍና ትብብር በሰላም መከበራቸውን ነዋሪዎች አስታውቀዋል። የድሬዳዋ ወኪላችን መሳይ ተክሉ ቀደም ሲል በጨረፍታ እንደሰማችሁት ያነጋገራቸው የከተማይቱ ነዋሪዎች እንዳሉት በዓላቱ የሁለቱ እምነት ተከታዮችን ትብብርና አንድነት ያንጸባረቁ ነበሩ። ትብብሩ ወደፊት ሁለቱ የእምነት ተከታዮች በየሚያከብሯቸው በዓላት ላይ እንዲንጸባረቅም አስተያየት ሰጪዎቹ ጠይቀዋል። ዝርዝሩን እነሆ።
በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ በድሬዳዋ የተከበረውን የዘንድሮ የጥምቀት በዓል ከዋዜማው የከተራ ስነ ስርዓት አንስቶ የእምነቱ ተከታይ ያልሆኑ ነዋሪዎች ጭምር በድምቀት የተሳተፉበት የተለየ በዓል መሆኑን አቶ ሄኖክ የተባሉ አስተያየት ሰጪ ለዶይቼ ቬለ ተናግረዋል።
ትናንትና ብቻ ሳይሆን ከከተራው ዕለት ጀምሮ በተለይም በዚህ ቀፊራና አምስተኛ የሚባለው አካባቢ ላይ የሙስሊም ማህበረሰቡ ክርስቲያኑ ከመንበረ ጸባዖታቸው ታቦታቱን ይዞ ሲመጣ ውሃ፣ ጣፋጭ ነገሮችን በማቅረብ የአንድነትና የአጋርነቱን የድሬዳዋ ተምሳሌት የሆነውን ነገር ሲያሳይ ነበር። ትናንትና እኔ አጅቤ የሄድኩት ታቦት የኡራኤል ታቦት ነበር። የኡራኤል ታቦትና የጊዮርጊስ ታቦት አንድ ላይ በለጋህሪ አካባቢ ነው የሚያመሩትና ከዛም ወደ ገንደገራዳ ኡራኤል ከጊዮርጊስ ጋር ተገንጥሎ ይገባል። በዛ ሰዓት ለጋህሪ ላይ ያየነው ነገር በጣም የሚገርም ነው። ኬክ አስደፍተው ሙስሊም ወንድሞቻችን በዓል የኛም በዓል ነው ብለው ጣፋጭ ነገሮችን ውሃ ይዘው እንዲሁም የጸጥታውን ሁኔታ ከአጋር የጸጥታ አካላት ጋር ሆነው ሲያስከብሩ መመልከት ችለናልና ይሄ አብሮነትና አንድነት ድሬዳዋ የምትታወቅበት እሴት ነውና ተጠናክሮ ቢቀጥል ህዝበ ክርስቲያኑም ቀጣይ የሙስሊም በዓላት ይመጣሉና ድሬዳዋ ሲባል ለምናውቀው ፍቅር፣ ወዳጅነት፣ አንድነት የሚለው እሴት ትናንትናና ከትናንትና በስቲያ በሚገርም ሁኔታ ተንጸባርቋልና እኛም ደግሞ ለሙስሊሙ ቀጣይ የሚያደርጋቸው በዓላት ረመዳን ይሁን ሞሊድ ይሁን ከስግደት መልስ የሚደረጉ ነገሮች ላይ እንደዚሁ ይሄን የማድረግ ወዳጅነትና አንድነቶቻችንን ነገር ማሳየቱ ተገቢ ነው የሚል እምነት አለኝ።
አቶ መሐመድ አሊ ሰይድ የተባሉ የከተማዋ ነዋሪም በተለያዩ አካላት ድጋፍ ለበዓሉ ታዳሚዎች በመንገዶች ላይ የተለያዩ ዝግጅቶች ማዘጋጀታቸውን ጠቅሰው በዚህም አንድነታችንን አሳይተናል ብለዋል።
ትላንትና በለጋሪ ላይ ትልቅ ዝግጅት አዘጋጅተን ነበረ። ከመንግስቶች የቀበሌዎችም አዘጋጅተዋል። እኛም በግል ትላንትና አዘጋጅተን ነበረ። አንድነትን የምናሳየው እርስ በሰርተን ነው። አንድነታችንን ለማይገባቸው ሰዎች አንድነታችንን እያሳየናቸው ነው። ዛሬ ለጋሪ በጥሩ ስም ባይሆን ዛሬ ጥሩ ሆኖ ታይቷል። 2 ዓመት ማለት ነው። ለልጄ ምንድን ነው የማወርሰው ሲባል አንድነትን ነው የማወርሰው።
የዘንድሮ ጥምቀት በጥሩ ሁኔታ ማለፉን የተናገረው ወጣት ጎሳዬ አምባቸው በበኩሉ በዓሉ በብዙ መልኩ ካለፉት ጊዜያት የተሻለ መሆኑንና ሕብረተሰቡ በዚህ በዓል ያሳየውን ተሳትፎ አጠናክሮ እንዲቀጥል ጥሪ አቅርቧል።
ከባለፉት 2 ዓመታት የተለየና ደመቅ ያለ ነበረ። በሰላሙም በሁሉም ነገር የተሻለ ነው ያለው። ህብረተሰቡም ወጣቱም በጣም በትጋት እየሰራ የነበረበት ሁኔታ ነው ያለው እና ዘንድሮ በጣም የተሻለ ነው። ጥሩ ነገር ነው ያለው። በጥሩ ሁኔታ አልፏል። በጥሩ ሁኔታ ሲወጣም ታቦቱ ሲገባም ሲመለስም የሙስሊሙ ህብረተሰብ የሚያደረገው ተሳትፎ በጣም ጥሩ ነበር። ይሄ ነው የማይባል በጣም ደስ የሚል ነገር ነው እያደረጉ ያሉት እና ይቀጥል በዚሁ ነው የምንለው። ፍቅራችን፣ አንድነታችን፣ መተባበራችን በዚሁ ይቀጥል ነው።
ከትናንት በስቲያ በከተራ የጀመረው የድሬዳዋ ነዋሪዎች የጥምቀት የበዓል አከባበር ልዩ ገጽታ በዛሬው ዕለትም የሃይማኖቱ ተከታዮች የሚካኤል ታቦትን ወደ አድባሩ ለመመለስ ባካሄዱት ሃይማኖታዊ በዓል ስነ ስርዓትም ተከናውኗል። ለDW ዘገባ መሳይ ተክሉ ድሬዳዋ።
በአፋር ክልል ከቦታ ቦታ በትራንስፖርት የሚንቀሳቀሰው ሕዝብ የሚጓዝባቸው መኪኖችን ለሚያጅቡ የመንግስት ጸጥታ አስከባሪዎች እስከ 10,000 ብር ለመክፈል እንደሚገደድ ነዋሪዎች አስታወቁ። በአፋር ክልል የሚንቀሳቀስ አንድ የተቃዋሚ ፓርቲ ባለስልጣንና አንድ የመብት ተሟጋች ድርጅት ኃላፊ እንዳሉት ለሕክምና ጭምር የሚጓዘው ሕዝብ ለፌዴራል ፖሊሶች ተጨማሪ ገንዘብ ካልከፈለ የሚጓዝበትን መኪና ከጥቃት የሚጠብቅ ኃይል አይመደብለትም። በአፋር ክልል ባለፉት 2 ዓመታት የተረጋጋ ጸጥታ የለም። የክልሉ ባለስልጣናት ግን እስካሁን ድረስ መንገደኞች ሕገ ወጥ ክፍያ ስለመጠየቃቸው የምናውቀው ነገር የለም ባዮች ናቸው። የፍራንክፈርት ወኪላችን እንዳልካቸው ፈቃደ ዝርዝር ዘገባ ልኮልናል።
ክፍያው የሚፈጸመው ነዋሪዎቹ የሚጓዙባቸው ተሽከርካሪዎች ጥቃት እንዳይደርስባቸው መሳሪያ በታጠቁ የጸጥታ ኃይላት አጅበው ከአንድ ቦታ ወደ ሌላ ለሚያደርሱና ለሚመልሱ በአካባቢው ሰላምን ለማስከበር ለተመደቡ አንዳንድ የፌዴራል ፖሊስ አባላት ነው። ከማህበረሰቡ ባገኙት መረጃ መሰረት እንደ ተሽከርካሪዎቹ ብዛት ለአንዱ መኪና ከ3000 ብር እስከ 10,000 ብር እንደሚጠየቅ የአፋር የሰብአዊ መብቶች ድርጅት ኃላፊ አቶ ጋሳ አህመድ አስረድተዋል። ለአጃቢ አንከፍልም ብለው ለብቻቸው መጓዝ በሚሞክሩትም ላይ የተለያየ እንግልት ይደርስባቸዋል ያሉት።
እንጥፋው የምትባል ከተማ አጅበው ለሚያልፉት የነዳጅ በሚል ነው የተጀመረው። ግን ከዛ በኋላ ላይ ልክ እንደ normal ነገር ተደርጎ አጃቢዎች 10,000፣ 5,000፣ ብዙ መኪናዎች ካሉ ምናልባት ይቀንስና 3,000 4,000 የሚከፈልበት ሁኔታ እንዳለ ነው የተገነዘብኩት። እና በኢትዮጵያ ውስጥ በማንኛውም ክልል ላይ ተደርጎ የማይታወቅ የማይደረግ ነው እና በአፋር ክልል ላይ ነገር ለምን ይደረጋል የሚል ሮሮ ከህዝቡ እየተሰማ ያለበት ሁኔታ ነው ያለው።
የአፋር ክልል ፕሬዝዳንት ጽህፈት ቤት ኃላፊ ሳልፈሌ ሲዲ ግን የአፋር ክልል ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም በማህበራዊ መገናኛ ዘዴዎች ስለ ጉዳዩ ያሰራጩትን መረጃ እንደ ማንኛውም ሰው ከመስማታቸው ውጪ ሊቀመንበሩም ሆኑ ሌሎች የክልሉ ነዋሪዎች የፌዴራል ፖሊስ አባላት ነዋሪዎችን የጸጥታ ስጋት ባለባቸው አካባቢዎች አጅበው ሲጓዙ ገንዘብ ያስከፍላሉ የሚል ቅሬታ ለክልሉ መንግስት አንድም ቀን ቀርቦ እንደማያውቅ ገልጸዋል።
የመክፈል ግዴታ የለም። እስካሁን ድረስ መከላከያው ፌዴራል ፖሊሱም 10,000 ብር አስከፍሎኛል ተቀብሎኛል ብሎ እኛ ጋር ቅሬታ ያቀረበ እኛን ያነጋገረ ሰው የለም። ሙሳ ብቻ አይደለም በዚህ መንገድ የሚያልፈው፣ ገባ የታጀበ ነው የሚያልፈው። እስካሁን ድረስ ይህን ያክል ብር ይከፍለናል ፌዴራል ፖሊስና መከላከያ የሚያሳልፍ የሚል ቅሬታ እስከ ህዝብ አልመጣም። ከሙሳ ተቀብሎት ሊሆን ይችላል። በአካልም በስልክም የተገናኘን ነው። ፌዴራል ፖሊስ ተቀብሎኛል እዚህ ቦታ ላይ ይህን ያክል ብር ከፍያለሁ ብሎ ከሙሳ በኩል ለእኛ የቀረበ ቅሬታ የለም። ሙሳ በ social media ም ሆነ ግል ሚዲያዎች ላይ ሲያወራ ሰምቻለሁ።
የጸጥታ ኃይላቱ ገንዘቡን በቀጥታ ክፈሉ ብለው አይጠይቁም። ሆኖም ህብረተሰቡ አዋጥቶ ክፍያውን እስኪፈጽም ለሰዓታት ሰበብ እየፈጠሩ ያጉላሉታል። የክልሉ ባለስልጣናት ጉዳዩን በደንብ ጠንቅቀው ያውቃሉ። መጀመሪያም ቢሆን እነሱ ራሳቸው ናቸው tip ወይም ጉርሻ እንካችሁ እያሉ ህገወጥ አሰራሩን ያስለመዷቸው በማለት ጠንካራ ወቀሳና ተቃውሞ የሚያቀርቡት አቶ ሙሳ ውሎ አድሮ ዳፋው ከእጅ ወደ አፍ ኑሮ ለሚገፋው ህብረተሰቡ ተርፏል ብለዋል። ያለ አጃቢ ወደ አዲስ አበባ ቁስለኞችን ያጓጉዝ የነበረ አምቡላንስ መታገቱ የችግሩን ጥልቀትና አሳሳቢነት በግልጽ ያሳያል ነው ያሉት።
በተደጋጋሚ ጠይቀናል። ራሱ የክልሉ ኃላፊዎች ታጅበው በመከራ አይደለ እንደሚሄዱት፣ ምን ጥያቄ ያስፈልገዋል? ኃላፊዎቹ ራሳቸው ታጅበው ተጉላልተው ነው የሚያልፉት። የሚከፍሉት ራሳቸው ናቸው። My friend፣ አሁን ነገሮችን ዝም ብሎ እንትን ማለት ሳይሆን በቁም ነገር የሚወራ ከሆነ ይህንን ነገርም ያስጀመሩት የመንግስት ባለስልጣናቶች ናቸው። ባለስልጣኖች ሲያልፉ ያው እንደ tip ም እንደምንም እያሉ ያስጀመሩት ነገር እንደሆነ ነው። እነሱ ስላላቸው ይሰጣሉ፣ ህዝቡ ግን የለውም። ያ ነገር አሁን ወደ ህዝቡ ወርዶ ለዛ ክፍያ ተጋላጭ ሆኗል።
የአፋር ነዋሪዎች በእጅጉ የሚያሳስባቸው 2 ዓመታት ከመንፈቅ ያስቆጠረው እንቅስቃሴያቸውን የገደበው እክል መቼ ይፈታል፣ የጸጥታው ችግር ተወግዶ መቼ ያለ አጃቢ በነጻነት ከቦታ ቦታ እንንቀሳቀሳለን የሚለው ጉዳይ መሆኑን ይገልጻሉ። የአፋር ክልል ፕሬዝዳንት ጽህፈት ቤት ኃላፊ አቶ ሳልፈሌ የፌዴራል መንግስቱ የሰላም ሚኒስቴር ከተለያዩ አካላት ጋር ያቋቋመው ቡድን ዘላቂ መፍትሄ ለማምጣት እንቅስቃሴ ጀምሯል ብለውናል። ለዶይቼ ቬለ DW ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።
የምትከታተሉት ከዶይቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። በኦሮምኛ ቋንቋ ሙዚቃዎቹ ስምና ዝና ያተረፈው ድምፃዊ ኑህ ጎበና ዛሬ አዳማ ውስጥ ተቀበረ። ኑሆ ያረፈው ከትናንት በስቲያ በሕክምና እየተረዳ ነው። 68 ዓመቱ ነበረ። በዛሬው የቀብር ስርዓት ላይ ቤተሰቦቹ፣ ዘመድ ወዳጆቹ፣ የሥራ ባልደረቦቹና አድናቂዎቹ ተገኝተዋል።